ራሱን ብዙ አታለላ ልቤ አንተን አምጪ ያለ ስንቱ እያለ መች ይፈልጋል ሌላ ይሸሻል አንዳለ ቦታ ከኔ ናለኝ ጎኔ ነፍሴን ደስ አላት እንዳትለቃት አዳኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤን አለው እኔ አልሄድም ወደኋላ ወድጄሃለሁ አፍቅሬሃለሁ አልፈልግም ሰው ይቅርብኝ አንተ ብቻ ነህ።
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ?
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ?
ደህና ናችሁ ወይ?
ደህና ናችሁ ወይ? ዛሬ ይዘንላችሁ የመጣነው ትልቅ ታሪክ አለ።
ዛሬ ይዘንላችሁ የመጣ ነው የሆነ ጥያቄ ነው።
ጥያቄ ለእናንተም ለሴትም ለወንድም ነው። ወንዶች በወንድነታችሁ ምን አይነት መልስ እንደምትሰጡ እናያለን። ሴቶችም በሴትነታችሁ በእሷ ቦታ ብትሆኑ ምን አይነት መልስ እንደምትሰጡ እናያለን ማለት ነው። ይሄን በጣም እኛም ንገሪያቸው ስለ ታሪኩ። ሴት ናት በሴት ያምራል ብዬ ነው። አንቺ
Okay፣ ታሪኩ እንደዚህ ይጀምራል። ልጅቷ ያው ወይ ደግሞ ልጅቷ የሆነ ሰው ትተዋወቃለች። የተተዋወቀችው በፌስቡክ ነው፣ ልጁ ማለት ነው። So በፌስቡክ በምትተዋወቅበት ሰዓት ተግባቡ፣ ምናሉ፣ ተመቻቹና ወደ ፍቅር ጀመሩ ማለት ነው። ፌስቡክ ያው በመጻጻፍም በመደዋወልም እንደዛ በማድረግ ደግሞ ለ2 አመት ቆዩ። በፍቅር ውስጥ ለ2 አመት ቆዩ ማለት ነው። ልጅቷ የምትኖረው ከሀገር ውጪ ነው። ልጁ ደግሞ የሚኖረው ደግሞ ሀገር ቤት ሆኖ ከአዲስ አበባ ራቅ ያለ ቦታ ማለት ነው።
ወደ ሻሸመኔ ውስጥ ነው።
ወደ ሻሸመኔ ውስጥ። Okay፣ ምንም ችግር የለም ብንገልጸው፣
ያው ልጅቷ ማንነታችንን አትናገሩ እንጂ normal ዩቲዩብ ላይ ብትናገሩ ደስ ይለኛል ብላ ነው።
ቦታው ችግር የለም። Okay እሺ።
እሷም ያው ከእናንተ መልሱን ታያለች፣ እኛም ከእናንተ መልሱን እናያለን። የእኛንም መልስ ሰጥተናታል። እስቲ እናያለን ደግሞ።
እና ነገሩ የተፈጠረው በአሁኑ ሰዓት ነው። የኛን በጣም የቆየ ታሪክ አይደለም። በአሁኑ ማለት በአሁኑ ሰዓት የተፈጠረ ታሪክ ነው። ግን ከተገናኙ ያው ቆይቷል። ፍቅር ከጀመሩ ምናምን ነገር በአጠቃላይ ብዙ አመት ይሆናል ማለት ነው። So ለ2 አመት ያህል በፌስቡክ ተገናኙ። ለ2 አመት ያህል ፍቅር ጀመሩ። በፍቅር ቀጠሉ ለ2 አመት ያህል። ከዛ በኋላ እሷ በድንገት ፌስቡክ ላይ የሆነ ነገር ታይና ልጁን ታጠፋለች ማለት ነው። ያ ማለት ከፌስቡክ ታጠፋለች፣ ከሁሉ ነገር ታጠፋለች። ያየችው ነገር ባይመቻት ነው እንደዛ ያደረገችው ብዬ ስለማስብ ማለት ነው።
ግን እዚህ ጋር አቋርጠሽ 2 አመት ስትይ ግን 2 አመት ሙሉ በአካል ምናምን አይተዋወቁም።
ያ አልኩ እኮ ልጅቷ ከሀገር ውጪ ነው። እሱ ደግሞ ልጅቷ ከኢትዮጵያ ውጪ ነው የምትኖረው፣ ውጪ ሀገር ነው የምትኖረው። ልጁ ደግሞ የሚኖረው ደግሞ ኢትዮጵያ ውስጥ ሆኖ ከአዲስ አበባ ከተማ ውጪ ነው የሚኖረው እና አይተያዩም።
ስለዚህ 2 አመት ሙሉ በፌስቡክ ብቻ ነው የሚተዋወቁ።
በፌስቡክ ብቻ ነው የሚተዋወቁት፣ በጽሁፍና በስልክ ብቻ ነው ፍቅራቸውን እያካሄዱት ማለት ነው ለ2 አመት ያህል። So ከዛ 2 አመት ከሞላቸው በኋላ እሷ የማይሆን ነገር ፌስቡክ ላይ አየች ከሱ ወይም ደግሞ ከሌላ ሰው ይሆናል ያየችው በስነ ስርዓት ባላቅም ማለት ነው። ስለዚህ በዛ ምክንያት ተጣልተው ተቆራረጡ ማለት ነው። ከዛ ያው እሷ ደግሞ ወደ ሀገር ቤት እሄዳለሁ ብላ አስባ ነበረ። እሱ ወደ ሀገር ቤት የምትሄድበትም ሰዓት እሱን አገኛለሁ ምናምን ብላ ብዙ አስባ ነበር፣ ደስ ብሏት ምናምን ነገር ግን ባየችው ነገር ስለተቆራረጡ እሱንም ስለዘጋችሁ ከፌስቡክም ስላወጣችሁ ከስልኳ ላይ እንዳለ ስላጠፋችሁ ያው እሱ ማግኘት አትችልም። ያ ማለት ሀገር ቤት ተመለሰች እና ቤተሰቦቿን ብቻ አግኝታ ነው ወደ ውጭ ሀገር የተመለሰችው። ከዛ ደግሞ ከ2 አመት በኋላ ድንገት እሱ አገኛት ፌስቡክ ላይ ማለት ነው።
ድጋሚ ያው ጻፈላት ምናምን።
ድጋሜ ጻፈላት እና ወደ ፍቅር ተመልሰው ገቡ። ይቅርታ ጠይቆ ያው ወንዶች ባጠፉት ነገር ላይ ብዙ ነገር ይቅርታ ይጠይቃሉ ምናምን። በዛ ላይ ደግሞ እንዳለችው ከሆነ ስላሳለፉት የድሮ ነገር እየነገራት ነበር፣ እያወራት ነበረ ምናምን ነገር። እኛ ደግሞ ሴቶች በቀላሉ የመሸነፍ አቅም አለ፣ እናንተ ደግሞ እኛን የማግኘት አቅም አላችሁ። እና ስለ ድሮ ሲያወራባት ምናምን ነገር ያው ተመለሰች ማለት ነው ወዳለፈው ታሪኳ። ያ ማለት ከእሱ ጋር ፍቅር ጀመረች ማለት ነው። እንደገና በይቅርታውን ተቀበላ ሁሉ ነገር እንትን ብላ ማለት ነው። ከዛ በቃ ተመቻቹ። እንደዛም ሆኖ 2 አመት ቆዩ አይደለ?
2 አመት ቆዩ ማለት ነው። ከዛ በኋላ
2 አመት ቆዩና ከዛ በኋላ እሷ ወደ ሀገር ቤት ለመምጣት ወሰነች። እሱን ለማየት ቃል ገባች።
እና እሷም ደግሞ እሱ ደግሞ እሷን ቃል አስገብቷታል ከዚህ በኋላ እንደማትለየው ምናምን ነገር። So ወደ ሀገር ቤት ተመለሰችና ልጅቷ ወደ ሀገር ቤት ተመለሰችና ቤተሰቦቿን ጠይቃም ብላ ለቤተሰቦቿ ተናገረች እንደዚህ ልጅ እንደተዋወቀች ምናምን ነገር። እና Okay፣ አግዘኝ።
እዚህ ጋር ደግሞ ላግዝሻ እኔም እና ያው እኔ በደንብ voice ኡን ያው ሳማ የበለጠ ስላዳመጠች ነው voice ኡን፣ እኔም የተወሰነ ያዳመጥኩት፣ ግን ሙሉ ታሪኩን ያው አውቀዋለሁ እኔም ማለት ነው።
ያ ነገር ያው
ከተሳሳትኩ እሷም ታግዘኛለች ምናምን፣ እሷ አንቺም ከተሳሳትሽ እኔም ታግዝሻለሁ።
ችግር የለም።
ያቆምሽው ቤት ከገባች በኋላ ነው። ቤት ገባች፣ አገር ቤት ሄደች፣
እቤት ገባች። እሱ ለሱ ለቤተሰቦቿ ተናገረች።
ለቤተሰቦቿ ተናገረች ምናምን፣ ያው ወንድ እንዳለ እንደምታውቅ ምናምን ጓደኛዋ እንዳለ ማለት ነው። የዛን ሰዓት ከዛ እሱ ለምን እሷ
እሱ ወዳለበት ክፍለ ከተማ ሄዳ መጠየቅ ፈለገች። የተስማሙት ምንድነው?
አይደል
ስመጣ እጠይቅሃለሁ፣ ስመጣ እጠይቅሃለሁ ብላ ነው ቃል የገባችለት። ገባ?
ግን እሷ ደግሞ ቤተሰቦቿ እምቢ ስላሏት
እንዴት አንቺ የማታውቂው ወይ እስከዛሬ ላቋርጥ ነው ማለት ነው። እንዴት አንቺ የማታውቂው ወይ ደግሞ እስከዛሬ አላየሽም ያንን ልጅ፣ ስለዚህ አምነሽ ሩቅ የሆነ ክፍለ ከተማ አትሄጂም ወይ ደግሞ ከተማ አትሄጂም እና ከፈለገ እሱ እዚህ ይምጣ ተባለች ማለት ነው። አሁን መቀጠል ይችላል።
እንደዛ ከተባለች በኋላ ያው እንደዛ ብላ ስትነግረው እሱም ተናዶባት ምናምን የሆነ ሰዓት ላይ ተጨቃጨቁ ነገር መሰለኝ ተናዶባታል።
ተናዶ ነበረ። እንዴት ቃል ገብተሽ ለምን አልመጣሽም ብሏታል።
ከዛ አንድ ቀን ሁለት ቀን እንትን አሉ መሰለኝ። ከዛ በኋላ ያው okay ምናምን ብሎ ተስማሙ መሰለኝ።
እሱም ደስ አለው። ያው ናስ
በቃ እኔ እመጣለሁ ምናምን ብሏት ለመምጣት ወሰነ ማለት ነው። ለመምጣት ከወሰነ በኋላ ምን ተፈጠረ? እንደ መምጣቱ አንድ ቀን ሊቀረው ሲል
ይቅርታና እዚህ ጋር ልጁ በአጠቃላይ ልጁ የሚሰራው ከባድ ስራ ነው። ስለዚህ ምን ተፈጠረ? በአጠቃላይ ብዙም ግልጽ ሳልሆን ልጁ የሚሰራው ከባድ ስራ ነው። እሺ
ያው ልጁ የሚሰራው ከባድ ስራ ነው። ስራውንም መናገር እኮ ትችያለሽ።
አይ ይቅር ብቻ በቃ ልጁ የሚሰራው ከባድ ስራ ነው።
ልጁ የሚሰራው okay ከባድ ስራ ነው። ሻሸመኔ ነው የሚኖረው ብለናቸዋል። ልጁ እንደ መምጣት አንድ ቀን ሊቀረው ሲል
ማለት
ከነገ ወዲያ ሊመጣ ዛሬ አንድ ቀን ሊቀረው
እሷ ጋር ሊደርስ እንደ ዛሬ ልጁ ዛሬ እሷ ጋር እንዲደርስ በትላንትናው ዕለት ልጁ ተያዘና ለእስር ዳረገው ማለት ነው።
መንገድ ላይ ተያዘ፣ ለእስር ቤት ተዳረገ።
ተዳረገ ማለት ነው።
እስር ቤት ደግሞ እንደገባ በዛ ሰዓት ወዲያውኑ የነገራት እስር ቤት እንደገባ ወይስ
እሱ በዛ ሰዓት ያው ተነገራት እሷ ልጁ እስር ቤት እንደገባና መምጣት እንደማይችል ያው በጣም እሷ አዘነች።
እንደታሰረ ምናምን
የማይሆን ያላሰበችው ነገር ስለተፈጠረ በአጠቃላይ ሴቶች እንሰበራለን። ከዛ በቃ ያሰበችው በአጠቃላላ ማለት ነው አሁን ከሱ ጋር ለመኖር ምናምን ነው ያቀደችው እና ተመልሳ ወደ ውጭ ሀገር ላለመሰደድ ነው ያሰበችው። ግን እዚህ ጋር ደግሞ አሁን ሁሉ ነገር እንዳሰበችው እየሆነ ስላልሆነ ያው አማራጩ ምንድነው? ተመልሳ መሰደድ ነው። ስለዚህ ተመልሳ ተሰደደች ማለት ነው ወደ ነበረችበት ሀገር። ከዛ በኋላ ምን ሰማች? ከዛ በላይ ደግሞ በጣም እሷን ምንድነው እንድታስብ ያደረጋት ወይም ደግሞ የከበዳት ደግሞ ልጁ የተፈረደበት ፍርድ ነው። በተያዘበት ምክንያት በተያዘበት ነገር ክስ የተፈረደበት ፍርድ በጣም ከባድ ፍርድ ነው። እሱ ፍርድ ደግሞ የተፈረደበት ደግሞ ልጁ 10 አመት ነው። 10 አመት እስር ቤት ውስጥ እንዲቆይ ማለት ነው። እና even እንኳን ለምን አሁን ሄዳ አልጠየቀችውም እንዳትሉ፣ even እንኳን እዛ ለመሄድ በጣም ሩቅ ነው የታሰረበት ቦታ፣ ገባችሁ? ሲቀጥል ደግሞ ሊከብዳትም ይችላል እሷ። እና በቃ አላ 10 አመት ተፈረደበት። እሷ ደግሞ ልጁን ተወዷለች፣ በጣም ታፈቅረዋለች። እና ምንድነው የምትለው? አንድ የገባችለት ቃል ማለት እንዳይለያዩ ይመስለኛል የተገባቡት ቃል ፈርታለች።
ቃል ገብታለታለች።
ልጅቷ ደግሞ በጣም ቃሌን የማከብር ልጅ ነኝ ብላለች። ቃሌን ካልፈጸምኩ አላ ጥሩ ስሜት አይሰማትም። በቃ ብዙ ነገር እንዳፈረሰች ነው የምትቆጥረው። እና አንድ የፈራችው ቃሏን ነው። ሲቀጥል ደግሞ በጣም አፈቅረዋለሁ፣ በጣም ትወደዋለች፣ ግን ደግሞ 10 አመት ልጠብቀው ወይ ነው። እዚህ ጋር ደግሞ እንድትገነዘቡ የምፈልገው ልጅቷ 24 አመቷ ነው አሁን ማለት ነው። አሁን የተፈረደበት ያ ማለት 10 አመት ስትጨምሩበት ስንት አመት ይሆናል?
34 ዓመት ማለት ነው።
እና 10 አመት ልጠብቀው ወይስ ምን ላርግ፣ ምን ልወስን?
ከ10 ዓመት በኋላ ያው 34 ነው የሚሆነው።
ገባ በባለ። ሲቀጥል ደግሞ ልጁን ሊያታገኘውም even እንኳን በስንት መከራ ነው አሁን ራሱ በስልክ የሚገኙት።
በአካል ተያይተው ላያውቁም።
በስንት ማለት አባባል ገብቷል። ሊቆይም ይችላሉ፣ ከወር በኋላም ከስንት ወር በኋላም ይሆናል። በስንት መከራ በስልክ የሚያወሩት ማለት ነው ከስንት አንዴ። ሲቀጥል ደግሞ አራተኛው point ኡ ደግሞ ልጁን አይተውም በአካል ተገናኝተውም አያውቁም። እና ልጅቷ ምን ታደርግ እዚህ ጋር?
እኔ የራሴን አስተያየት ለእሷ ነግሬያታለሁ። ፋኒም የራሱን አስተያየት ለእሷ ነግሯታል። ግን ደግሞ ባይበልጥ ደግሞ ይሄንን ለእናንተ ብናማክር እናንተ አስተያየታችሁ ምንድን ነው? 24 ዓመት ናት ልጅቷ። 10 ዓመት የምታፈቅረው ሰው ተፈርዶባታል። ግን እኔ ነገርኳት የራሴን አስተያየት ልንገራቸው እና ያንተን አስተያየት ነግራቸው። እኔ ነገርኳት ምንድነው አንድ ልጁን አታውቂውም፣ አላየሽውም፣ የፈለገ ብትፈቃቀሩም እኔ ደግሞ የምጠይቀው እዚህ ጋር በራሴ አልኳት 2 ዓመት በኋላ በፍቅር ከቆየ ከ2 ዓመት በኋላ የሆነ ጥፋት አጥፍቶ ይመስለኛል። ከዛ በኋላ ለ2 ዓመት ያህል ደግሞ ተለያይቷል። ለ2 ዓመት ያህል ሲጀመር እንዴት ለ2 ዓመት ያህል ሰው ይቆያል? አንድ ሰው የምታፈቅሪውና የማፈቅረው ከሆነ ለ2 ዓመት ያህል ድረስ አልቆይም። እንደዛ ብዬ ስጠይቃት ልጅቷ ምንድን ነው የመለሰችልኝ? እኔም እሱ እኔን በምንም በኩል ማግኘት አልቻለም። ስልኬንም ስላጠፋሁት ፌስቡኬንም ስለቀያየርኩት እኔም በምንም በኩል ማግኘት ስላልቻለ ነው 2 ዓመት ያህል የፈጀው አለችኝ። እኔ ደግሞ ምን የሚል መልስ ሰጠዋት? እንዴት በዚህ ቴክኖሎጂ አይደለም ያንቺን ፌስቡክ ወይም ደግሞ ያንቺን ስልክ ለማግኘት ይቅርና በአሁኑ ሰዓት ብዙ ነገር የሚደረግበት ቴክኖሎጂ ያለን እና እንዴት ነው ይሄ ለእኔ በጣም ግልጽ አይደለም። ገባ? አሁን ለምሳሌ አንተን ለማግኘት ብዬ focus ካረኩ ትንሽ ቀን ይበቃኛል ወይ ትንሽ ወር ይበቃኛል። ግን 2 ዓመት ያህል ግን ሌላ ነገር ለእኔ ግልጽ አይደለም ምናምን ነገር ስላት አይ የኔ ፌስቡክ በአማርኛ ነው የተጻፈው እና ሀገር ቤት ደግሞ ኢትዮጵያ ደግሞ በአማርኛ ፌስቡክ ስም page ለመፈለግ ይከብዳል አለችኝ። ያው ምንም ማድረግ አልችልም፣ ግን እኔ ቦምባንቺ አንድ እሱ ይከብደኛል። 2 ዓመት ያህል gap አለን። 2 ዓመት ያህል እኔና እሱ ምንም አይነት ነገር አልተፈጠረም። ስለዚህ ይከብዳል። ሌላው ሀሳቤ ደግሞ ያነሳውባት ምንድነው እኔ ማፈቅረው ልጅ ከሆነ አንተን የምታፈቅረኝ ከሆነ ሰው ለነገሩ ሊሳሳት ይችላል። ግን አንዴ ፋኒ ከተሳሳተ ሁለተኛ አይሳሳትም የሚል እምነቴ ለእኔ ዜሮ ነው። አንዴ አንተ በእኔ የኔ አስተሳሰብ ነው የምነግራቸው። አሁን ፋኒ ተሳስቶ የሆነ ነገር ካረገ ለሁለተኛ ጊዜ አይሳሳትም ብዬ እሱን የማመን እድሌ በጣም ዝቅተኛ ነው የሚሆነው ማለት ነው። ምክንያቱም በእርግጥ ሰው ሊሳሳታል፣ ከስህተቱም ይማራል። ግን ሁለተኛ አይሳሳትም ማለት አይቻልም። ምክንያቱም አንድ የተሳሳተ ነገር ሁለተኛ መድገም ለእኔ ቀላል ስለሆነ ማለት ነው። እና ለምን እንደዛ አደረገ? የምትፋቀሩ ከሆነና 2 ዓመት ያህል አብራችሁ ከኖራችሁ ለምን ተሳሳተ? ወይም ደግሞ እሷ ለምን ምን እንዳየሽ ባላቅም ፌስቡክ ላይ የሚደብራትን ነገር ወይም ያልተመቻትን ነገር ለምን እንደዛ ተፈጠረ? ሲቀጥል ደግሞ ሌላው ሀሳቤ ደግሞ በሄድሽ ቁጥር ማለት እሱም ማግኘት በፈለገሽ ቁጥር ወይ ደግሞ ለማግኘት በሞከረሽ ቁጥር ነገሮች ይሰናከላሉ። ይሄ ምናልባት ለእኔ እንደ ትምህርት ነው መውሰድ ያለብኝ። ሌላው ሀሳቤ ደግሞ እሱ 24 ዓመቷ ነው። ላላየችው ለማታውቀው ልጅ ጸባዩ ምኑን normal ስንጻጻፍና በስልክ ስናወራ እና በአካል ተገናኝቶ ወይም ደግሞ አንድ ቀን ሙሉ ቀን ከዛ ጋር ሰው ጋር ራሱ መቆየት ሌላ ጸባይ ነው። ማለት ጸባይና ጽሁፍና ስልክ የተለያየ ነው። አራምባና ቆቦ ነው ለኔ። እና 10 ዓመት ማለት ለኔ ቀላል አይደለም። ከ10 ዓመት በኋላ እሱን አግኝቼው የማይመቸኝ ከሆነ ጸባዩ ለኔ ገባ አባባል ገባ ወይ ደግሞ እሱ እኮ እኔም ላልመቸው ይችላል፣ አይታወቅም። እኔ ብቻ አይደለሁም፣ ላንግባባ እንችላለን ወይ ላንመቻች እንችላለን።
ገና በአካል ስላልተያያችሁ
ገባ? ከዛ በኋላ ያለው ውሳኔ በጣም ነው የሚከብደው። 10 ዓመት አንድ ሰውን ጠብቀህ ከዛ በኋላ ሌላ ውሳኔ ቢመጣ ገባ? እና ይህንን ሀሳብ ሳነሳላት በጣም እሷም ከበዳት። ግን ሌላው ደግሞ ስለ ቃሏ ስለገባችው ቃል የመከርኳት ነገር ቢኖር ምንድነው ቤተክርስቲያን ሂጂና ቃል በጣም የምትፈሪ ከሆነ ማናችንም ሰዎች ፍጹም አይደለንም፣ ማናችንም ሰዎች perfect አይደለንም። ደስ በሚለን ሰዓት ቃል ልንገባ እንችላለን። በጣም ሀዘን በሚሰማን ሰዓትም ቃል ልንገባ እንችላለን። ግን ይሄ ቃል ግን ስህተት ነው ለኔ ማለት ነው። አንድ ሰው ቃል ሲገባ ራሱን focus አድርጎ ነው ለዛ ነገር ላይ ቃል መግባት ያለበት እንጂ በስሜታዊ ተነሳስቶ አይደለም። እና ያንን ቃል አባ ጋር ሄደሽ በምታምኚው ሃይማኖት ቤተክርስቲያን ሄደሽ አባ ጋር ሄደሽ ያንን ቃል ማስፈታት ትችያለሽ፣ ወይ ደግሞ እግዚአብሔር ይቅር በለኝ ብለሽ አባም ያው እንዲጸልዩላት ተናግራ ለዛ ቃል አላ ኃጢአቷን እንዲያስተሰርይለት ለገባችው ቃል ተሳስታም ሆነ ሳትሳሳት ለሰራችው ኃጢአት እንዲያስተሰርይላት መጸለይም ወይም ደግሞ አባ ማማከር ትችያለሽ አልኳት እንጂ ለኔ እኔ አንቺን ብሆን አልቀጥልም ያልኳት። ሲጀመር እኔ አንቺን ብሆን ከ2 ዓመት በኋላ መጥቶ ከኔ ጋር መሆን ሲፈልግ እዛ ጋር ነበር እኔ ማቆመው። ምክንያቱም ብዙ ጭንቅላቴ ውስጥ በጣም ብዙ የሚጠየቁ ጥያቄዎች ስላሉ ማለት ነው። ለእኔ በቂ ምክንያት አይደለም። አንቺን ስፈልግ ነው 2 ዓመት የቆየሁት ማለት በቂ ምክንያት አይደለም። Serious ግልጽ መሆን ይቻላል እኮ normal አንቺን ለመርሳት ሌላ ሴት ጋር ምናምን ማለት ቢቻል okay፣ አንድ ግልጽ ነው ትላለህ፣ እውነቱ ነው ትላለህ፣ ገባ? ግን ደግሞ አንቺን ስፈልግ ነው ማለት ለ2 ዓመት ያለ ወንድ ልጅ አንድ ሴት ብቻ ሲፈልግ ይቆያል ብዬ እኔ አላምንበትም። እና ይከብዳል ነው ብለው ፋኒ ደግሞ የራሱን ሀሳብ ሰጥቶታል፣ እሱ ይናገራል ማለት ነው።
እና ያው ሳምሪ በሴቷ በኩል ያለውን ተናግረዋለች። ያው በሴቷ በኩል ብታስቡት በጣም ይከብዳል። 10 ዓመት ጠብቃ ማለት በሴት ልጅ ይከብዳል። በወንድ ልጅ 50 ዓመትም ቢሆን ችግር የለውም።
ያ
የፈለገውን ያው መርጦ ማግባት ይችላል ነው። ሴት ልጅ ግን አንድ እድሜዋ ከገፋ ልጅ ላለመውለድ ይዳርጋታል።
እሱስ ችግር የለም፣ ከ40 እስከ 42ም ትችላለች። ግን እኔ ያልኳት ምንድን ነው፣ የሚከብድሽ ከሆነ፣ ለመወሰኑ የሚከብድሽ ከሆነ አንድ እሱን አዋሪው፣ ሁለተኛ አባን አዋሪ፣ ቤተክርስቲያን ሂጂና አዋሪያቸውና እንደውም እሱ የሚያፈቅርሽና የሚያስብልሽ ከሆነ በእርግጠኝነት አይሆንም ይላል። ምክንያቱም እሱም ማሰብ አለበት። እሷን አላያትም። ገባ አባባሌ? ምንም I don't know። እንደውም የሚያስብልሽ ከሆነ ጥሩ ነገር ነው የሚመኝልሽ። ግን ለራሱ ስሜት ብቻ የሚያስብ ከሆነ ይመስለኛል። እኔ እንጃ። ግን ደግሞ ለሚያፈቅሩ ሰው ደግሞ 100 ዓመትን መጠበቅ አንድ ቀን ነው። ግን የሚያውቁት ሰው መሆን አለበት ያ ሰው።
ያው በአካል ተገናኝተው ስለማያውቁ በጣም ከባድ ነው።
ይከብዳል።
ለልጅቷም okay ብላ ብትጠብቀው 10 ዓመት በኋላ ምን እንደሚፈጠር አታውቅም።
እሱ ነው የምለው።
በአካል ተገናኝተው አያውቁም። በፌስቡክ ብቻ ነው የሚያወሩት። 2 ዓመት ሁሉ ሳይገናኙ ቆይተዋል። ኢትዮጵያ ሜዳ ልታገኘው ብላ አላገኘችውም። በጣም ለመወሰን ይከብዳታል። እሷ አንድ የያዛት አንድ አፈቅረዋለሁ ብላለች፣ ሁለት ደግሞ ቃሌን ያው ማጠፍ ከበደኝ ምናምን ብላለች። እኔም ያልኳት ደውላ ማናገር ነው። እሱን ደውላ የእሱን ወይ እንደውም እሱ ራሱ አስቦ መናገር አለበት ይመስለኛል። 10 ዓመት የተፈረደበት የሁለቱን relationship ሁለቱም ማውራት አለባቸው እንዴት እንደሚያደርጉት ማለት ነው።
እኮ እሱን እኮ ነው ያልኳት። እንደውም እሱ የሚያስብልሽ ቢሆን ኖሮ ከእሱ አፍ የሆነ ነገር ይወጣል። ገባ አባባሌ?
በጣም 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 ይከብዳል። በልጅቷ ቦታ ሆናችሁ ብትወስኑት፣ በእኔም ቦታ ሆኜ ብወስነው ይከብደኛል።
በጣም ይከብዳል።
ዝም ብዬ ልናገር እችላለሁ፣ ግን ዋናውን የሚሰማት ስሜት እሷ ነው የምታውቀው።
እኔ ቢያንስ ያንን ልጅ አንድ ቀን ብታገኘው እሺ፣ ቢያንስ ታውቀዋለህ እኮ፣ የአንድ ቀን ውሎ ራሱ ትንሽ percent አለው አይደለም? ግን ይከብዳል።
ያልተገናኙበትን ምክንያት ምን እንደሆነ ያው ለበጎ ነው ያልኳት።
እሱም ለበጎ ነው ያላት። ቢያንስ እንደ ትምህርት ውሰጂው።
ያው የእሷ ቢሆን ኖሮ ወይ እሷ የእሱ ብትሆን ኖሮ ይመስለኛል እስካሁን ይገናኙ ነበር። እንደዚህ አይነት ነገር አይፈጠርም ይመስለኛል። በስርዓት በጣም የሚገናኙ በቃ የእሱ ብትሆን ኖሮ ወይ የእሷ ቢሆን ኖሮ ይገናኙ ነበር።
በእርግጥ ፈተና ሊበዛ ይችላል ትክክለኛውን ሰው ለማግኘት፣ ግን ደግሞ እኔ እንጃ፣ I don't know።
ፈተናው ግን በጣም እንትን በጣም እንትን አለ በዛ እንትን
እግዚአብሔር እንዴ፣ እግዚአብሔር እኮ መጥፎ ነገር በህይወታችሁ ሲከሰት እግዚአብሔር ነው የፈተነኝ አትበሉ። እግዚአብሔር በመጥፎ ነገር ሰው ልጅ አይፈትንም ይላል። እኔ እንጃ፣ ግን ይሄ በቃ እንደ ትምህርት ነው ለኔ፣ እንደኔ እንደ ሴትነቴ ዛሬ 24 ዓመት ሆኖኝ አንድ ማላውቀው ልጅ ደስ ለ2 ዓመት ብቻ አብሬ ቆይቼ ለዛውም ደግሞ አንድ ጥፋት አግኝቼበት፣ አንድ ጥፋት ለኔ አንድ ጥፋት እኔ በእኔ ጸባይና በእኔ አስተሳሰብ ለዛውም አንድ ጥፋት አግኝቼበት ከዛ ደግሞ 2 ዓመት ቆይቶ ደግሞ ይመጣ ማለት ለእኔ እንደ ጅልነት ነው። እና እዛ ጋር ነው እኔ ሲጀመር የማቆመው ያጠፋለት። ምክንያቱም እኔ የማፈቅረው ከሆነ እንደኔ እኔ ለማፈቅረው ሰው እርግጠኛ ነኝ። ቢያንስ መሳሳት ያለ ነው። ግን ደግሞ ሁላችንም ባህሪያችን ይለያል። አንዳንዶቹ በጣም ተበድለው ብዙ ይቅርታ የሚቀበሉ አሉ። ይቅርታ ማለት እግዚአብሔርም እኛ እንደዛ ነው ያስተማረን። ግን ደግሞ ሁሉም ደግሞ የራሱ ባህሪና የየራሱ ጸባይ አለው። ለእኔ ይከብደኛል። በዛ ላይም ደግሞ 10 ዓመት ተፈርዶበትም ደግሞ አይቼውም ምንም እንትን ብየው ማላቅ ልጅ አነጋግሬው ማለት በአካል አነጋግሬውም ጸባዩ ምኑ ምኑ ምኑን አይቼ ማላቅ ልጅ 10 ዓመት መጠበቅ ማለት ለእኔ በጣም ከባድ ነው። ለዛውም እንደ ሴትነቴ፣ ምክንያቱም ሴት ልጅ ከብዳል።
ብቻ በጣም ከባድ ነው ይሄ ጥያቄ።
ሴት ልጅ እንኳን 34 ዓመት ውስጥ ሆና 30 ቤት ውስጥ እንኳን ስትገባ ያለው ነገር ይከብዳል ለሴት ልጅ በወንድ በኩል።
እና እናንተ የምትመለከቱት ሴቶች በሴት በእሷ ቦታ ብትሆኑ ምን አይነት ውሳኔ ትወስናላችሁ?
ወንዶችም እንደዛው እናንተ ማለት አንተ ወይም ብትሆን ፍቅረኛክ no የራሴን ህይወት መቀጠል ፈልጋለሁ ብትል ትረዳታለህ ወይስ አትረዳትም?
ወንዶችም
ወንዶችም እዚህ ጋር ሀሳባችሁ መግለጽ ትችላላችሁ። ሴቶች ደግሞ በእሷ ቦታ ብትሆኑ ትቀጥላላችሁ፣ ትጠብቃላችሁ ወይስ አትጠብቁም? አይደል? እና ቃላችሁ ደግሞ ቃል እግዚአብሔር እንኳን ቃል ይቅርና ተሳስተንም ሆነን ሳንሳሳት የገባነውን ቃል ይቅርና ስንት ከዛም የባሰ ኃጢአት ይምረናል። እንደሱ እንደኛ እንደ ኃጢአታችን አይደለም፣ ገባ? እና እንደኛ እንደ ሰው አይደለም። እና ስለ ቃሉ እድሜ ለቤተክርስቲያን።
ብቻ በጣም ይከብዳል። ልጅቷም ጨንቋት ነው እኛን ልታማክረን።
እኔ በጣም ጨንቆኝ ነበረ ማለት ግን እኔ ስነግራት ለልጅቷ ሳማክራት ይሄ ራሴ አስተሳሰብ ነው ያልኳት። ግን ደግሞ በጣም ያስጠነቀቅኳት ደግሞ ምንም ወሰንሽ ምንም ወሰንሽ 10 ዓመት ከሱ ጋር 10 ዓመት ልጁን ለመጠበቅ ከወሰንሽ ግን አልኳት ከ10 ዓመት በኋላ ለሚመጣው life ግን ራስሽን ማዘጋጀት አለብሽ። የፈለገ ይመቻቹም አይመቻቹም፣ አብሮ የሚቀጥሉ አብሮ የማይቀጥሉ ራስሽን ማዘጋጀት አለብሽ። ገባሽ? ከዛ በኋላ መሰበር ተሰበርኩ ማለት አትችይም። ምክንያቱም 10 ዓመት ወስነሽ ነው የገባሽው ያንን ነገር። እና እዛ ጋር ደግሞ ራስሽን ቁርጠኛ አርግተሽ ለምንም ነገር፣ ለጥሩ ነገር ብቻ ሳይሆን ለመጥፎም ነገር ራስሽን አይምሮሽን አዘጋጅተሽ ነው መግባት ያለብሽ ብዬ ነው የማስበው። ማንኛውም ሰው ፍቅር ሲጀምር እድሜ ልኬን እቀጥላለሁ አልቀጥልም ብሎ አይደለም፣ ወይ ደግሞ ያ ሰው ፍጹም ነው አይደለም ብሎ አይደለም። ራሱን ለመጥፎ ነገር ፍቅር ውስጥም መጥፎ ነገር ይፈጠራል ወይ አይፈጠርም ብሎ ማዘጋጀት አለበት። ገባ አባባሌ? ወይ ደግሞ ያ ሰው እንዳሰብኩት ወይም እንዳላሰብኩት ሊሆን ይችላል ብሎ ማሰብ አለበት። ምክንያቱም ራሳችንን ለሁለት ነገሮች ነው ተዘጋጅተን አንድ ነገር ውስጥ መግባት ያለብን። ጥሩም ብቻ ሳይሆን መጥፎም ሊፈጸም ይችላል። እንዳሰብነው ብቻ ሳይሆን እንዳላሰብነው ማለት ነው።
ስለዚህ ይህን ይመስላል የኛ። እናንተም ምን እንደምትሉ በ comment ላይ ጻፉልን።
ጻፉልን።
ልጅቷም ታየዋለች። ስለዚህ ለእሷም የሚሆናትን ምክር እናንተም እንደምመክሯት comment ላይ ጻፉልን ማለት ነው። ይህን ይመስላል ለዛሬ።
እኔ ብዙ አወራሁ መሰለኝ፣ ግን ያው በሴትነቷ በጣም ስለምረዳት ነው።
በጣም
ገባ?
የእሷ part እንትን ስለሚበዛ የመጣችውም ሴቷ ስለሆነች የወንዱ አይደለም፣ የወንዱን አይደለም እየሰማን
በወንዱ ቢሆን ወንዶችም ካላችሁ ለፋኒ ማማከር ትችላል።
እኔ በጣም ስለዚህ ሴቷ እሷ ስለሆነች ስላማከረች ሳምሪ ናት አብዛኛውን ማውራት ያለባት።
አዎ ብዬ አስባለሁ።
ስለዚህ እናንተስ ምን ታስባላችሁ? በጣም ከባድ ነው። እኔና ሳምሪስ ብንሆን ብለሽ ማሰብ።
አዎ በራሳችን ላይ ነገር ቢፈጠርስ ብላችሁ ማሰብ እና እባካችሁ ከልባችሁ ሆናችሁ ከልብ፣ ምክንያቱም ልጅቷ እኔ እውነት ውስጤን የበላችሁ ድምጿን ስሰማ በቃ ምን ያህል እንደምታፈቅረው ነው የሚገባኝ።
እኔ በልጁ ቦታ ብሆንና አንቺ
ግን ደግሞ ሆኖም ሆኖም ቢሆንም ግን እንደ ሴትነቷ ደግሞ እኔን መጎዳት ደግሞ የለባትም። እና
ለምሳሌ እንደኔና ሳምሪ አሁን እንዲህ አብረው ኖረው በየሆነ ነገር ብዙ ነገር አሳልፈው ቢሆን ኖሮ
ቢሆን እኔ 100 100 ዓመት የሚፈረድበት ጠብቋለሁ።
እንደዛ ግዴታ መጠበቅ አለብሽም የሆነ
ምክንያቱም አውቀዋለሁ። አዎ ምክንያቱም ታውቂዋለሽ፣ አብራችሁ መጥፎንም ጥሩንም አሳልፋችኋል። እዚህ ጋር ግን
በጣም ከባድ ነው ይሄ።
ይሄ በጣም ከባድ ነው።
ምንም ይሄን ያህል የተረጋገጠ ነገር የለም።
No እኔ እውነት ከባድ ነው።
ለምን አንድ ቀን እንኳን እንዲህ በአካል ቁጭ ብለው አውርተው አያውቁም። የእሱን ባህሪ ትክክለኛ ባህሪውን አታውቀውም።
እኔ እሱ አይደለም፣ እኔ አንድ ቀን አለመገናኘታቸው መገናኘታቸው አይደለም፣ እግዚአብሔር ካለ ይገናኛሉ።
ማንነቱን ትክክለኛ በቃ አይተዋወቁም። በስልክ ብቻ ነው።
እኔ እንደውም የረበሸኝ ስህተት መስራቱ ነው። ገባ አባባሌ? 2 ዓመት አንተ በፍቅር ቆይተህ ስህተት መስራትህ፣ እዛው ስህተት ስትሰራ
Okay አሁን ለምሳሌ 2 ዓመት አልተገናኙም። 2 ዓመቱ ሙሉ ምን ሲያደርግ ነበር እሱ?
እሱን እኮ ነው እኔ የምጠይቀው።
እሷ ለምሳሌ ውጭ ሆና ግን አይታወቅም።
እሱ እኔ ሲፈልገኝ አለች፣ እኔን ሲፈልገኝ አለች።
ከሁለቱ ማን ምን ቢያደርግ ምንም የምታውቂው ነገር የለም። አንድ የሚያውቀው ራሷ ባለቤቷና አምላክ ነው።
እሱማ እሱ ነው።
እና ተመልካቾቻችን በጣም ያው ይሄ ቢወራ እንትን የማያልቅ ነው።
ረዘማ ታሪኩ። የማያልቅ ነው። ለእኔ በጣም ጥያቄ መልስ ጥያቄ መልስ ነው ታሪኩ ማለት ነው።
ስለዚህ እኛ የቻለውን ምክር እንመክራለን፣ እናንተም የቻላችሁትን ምከሩ። እኛ ምን እንላለን? እግዚአብሔር ግልጹን እሱ እንትን ይበላት፣ እንግዲህ ግልጹን ይበላት
ይሁናት እና ጸልዩላት በእናታችሁ። አዎ እና እናንተም ሀሳባችሁን ያው ሀሳባችሁ መስማት ስለፈለግን ነው። ምክንያቱም የሁሉም አስተሳሰብ ይለያያል። ሁሉም እንዳልኳቸው የተለያየ ጸባይና ባህሪ ስላለው አስተሳሰባችንም ይለያያል እንደ መልካችን እያልን ዛሬ በዚህ እንሰናበታችኋለን።
እና በሌላ ቪዲዮ እስከምንገናኝ ድረስ
ቸር ሰንብት፣ ሰላም ቆዩልን። ኢትዮጵያ ለዘላለም ትሳቅ እያልኩ ሰናበታችኋለሁ።
ኢትዮጵያ ለዘላለም ትኑር እያልኩ ደግሞ ፋኒ ይሰናበታችኋል ማለት ነው። እንወዳችኋለን። ኢትዮጵያ ለዘላለም ትኑር።
እንዴት በዚህ ትኑር ትሳቅ።
እንዴት ነው ሳሚ? ዛሬ ጎፈሬ፣ እኔም ጎፈሬ አፍሮን ያደረግነው የድሮ ሰው ነን አለ።
የድሮ የድሮ ሰው ነን።
በቃ በሌላ ቪዲዮ እስከምንገናኝ ድረስ።